መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ስላሴ መታመኛዬ።
ስላሴ መታመኛዬ አምላኬ መጠለያዬ ስላሴ መታመኛዬ።
በአንድ ወቅት ከአሜሪካ ያለ ዩኒቨርሲቲ በተውጣጡ ተመራማሪዎች በተደረገ ጥናት እንደሚያሳየው በሳምንት ቢያንስ ለ3 ሰዓት ተኩል የሚያነብ ሰው ከማያነብ ሰው የተሻለ በሕይወት የመቆየት እድል እንዳለው መግለጻቸው ይታወሳል። የማንበብን ጥቅም በጥቂቱም ቢሆን ይህንን ካልን ዘንዳ ሰዎች ጊዜያቸውን ሰጥተው የሚያነቧቸው መጻሕፍት በርከት ያሉ ናቸው። ከእነዚህ መካከል ፍልስፍና መጻሕፍት በቀዳሚነት ይጠቀሳሉ። እነዚህ የፍልስፍና መጻሕፍት በሀገራችን ወጣቶች ዘንድ ተመራጭና ተነባቢ እየሆኑ መምጣት ከጀመሩ ሰነባብተዋል። ብዙ ጊዜ እንደሚነገረውና እንደሚስተዋለው እነዚህን መጻሕፍት የሚያነቡ ወጣቶች ከማህበረሰቡና ከራሳቸው ማንነት ዓለም አፈንግጠው በጸሐፊያኑ አስተሳሰብ መዋቅር ውስጥ ሲዘፈቁ ይታያል። በሌላ በኩል ደግሞ ነገሮችን አውቀውና ተገንዝበው ለመልካም ዓላማ የሚያውሉ አይጠፉም። ከዚሁ ጋር በተያያዘ ባለፉት በርካታ ዓመታት ዕለት ዕለት የፍልስፍና መጽሐፍትን ቁርስ፣ ምሳ፣ እራት በማድረግ ሲያነብ የነበረ አንድ ወጣት ለዛሬ በወጣቶች አምድ መርሃ ግብር እንግዳችን እንዲሆን ጋብዘነዋል። ወጣቱ የፍልስፍና መጽሐፍትን ባነበበባቸው በነዛ ዓመታት ውስጥ በማንነቱ ላይ ያስተናገዳቸው አሉታዊና አዎንታዊ ጎኖች ምን ይመስላሉ ስንል ከወጣቱ ጋር ቆይታ አድርገናል። አብራችሁን ቆዩ።
ሰላም፣ እንደምን ቆያችሁ? አመሰግናለሁ። ናሆም ገብረ ኪዳን እባላለሁ እና በዛሬ ቆይታችን ስለ ህይወት ተሞክሮዬ በተወሰነ መልኩ ነው ማካፍላችሁ። የፍልስፍና መጽሐፍትን ወይም በፍልስፍና ዙሪያ ላይ ነው የተወሰነ ህይወቴን ገጽ ማሳያችሁ ማለት ነው። Then እኔ የፍልስፍና መጽሐፍትን ማንበብ የጀመርኩትኝ፣ በደንብ ማንበብ የጀመርኩት የዩኒቨርሲቲ ተማሪ እያለሁኝ ነው። የባህር ዳር ዩኒቨርሲቲ ተማሪ ነበርኩኝ እና በዛ ጊዜ ላይ ብዙ ከሰው ጋር contact ኤ በጣም ትንሽ ነበረ እና በእንደዛ በማሳልፍበት ጊዜ ግን especially የህንዶችን ፍልስፍና ነበረ የማነበው። አንዱ የባግዋን ሽሪ ራጅኒሽ የኦሾን መጽሐፍ ነበረ በጣም የማነበው። ያ ከምን መጣ፣ እኔ ላይ ምን አደረገ የሚለውን ደግሞ personal ማንነቴን ፍለጋ በጣም ብዙ አስኪዶኛል። ማንነቴን በደንብ እንድፈልግ ከሰዎች ጋር በጣም የተወሰነ ግንኙነት ነው የነበረኝ እና ያንን ፍልስፍና በማንበቤ ብዙ ጥያቄዎች አሉ። ፍልስፍና በራሱ የጥያቄዎች ክምችት ነውና ያንን ጥያቄዎች ብዙ እንድወስድ አድርጎኛል እና ብዙ ማህበረሰባችን especially ወጣቶች የሚጎዱበት ደግሞ ያንን መጽሐፍ የያዘ ምናምን ጭራሽ ከራሱ ይወጣል ምናምን የሚል አይነት አስተሳሰብ አለ። በጥሬ ቃሉ የማበድ አይነት ህይወት ይኖረዋል የሚል ነበረ። So እኔ ግን በጊዜው ሳንብ የነበረው selective ሆኜ ነው። ከራሴ ጋር ከማህበረሰቤ ጋር የሚያጋጨኝን እመርጥ ነበረ። መጋጨቴ ግን አልቀረም። በምንድን ነው የተጋጨሁትኝ? የመጀመሪያው ነገር ያንን ፍልስፍና ሳነብ ዙሪያዬ እንደዚህ አይነት ፍልስፍና የሚያነቡ ሰዎች መክበብ ጀመሩ እኔን። Then እነዛ ሰዎች ጋር አብሬ መዋል በተወሰነ መልኩ ሀሳቤን መቀየር ስንጀምር አንደኛው ሰው ጋር የነበረው የሀሳብ መነሻ ምንድን ነው? ፈጣሪ በቃ አንድ super power አለ፣ then እንደዚህ ምናምን የተለየ ወጣ ያለ የሆነ ከማህበረሰባችን ያፈነገጠ አይነት አስተሳሰብ መጣ። Then አለመቀበል አንችልም። So dominant የሆነ ሰው ይሆናል። ያንን ሀሳብ እናራምድ፣ በቃ ሃይማኖት ምን ይሰራል እንደዚህ፣ በቃ ልባችን ብቻ ንጹህ ይሁን፣ ህሊናችን ታማኝ እንሁን፣ እንደዚህ እንደዚህ አይነት ነገሮች እና ከራሳችን ጋር ልክ ወደ ማህበረሰቡ ስትቀላቀል አለመግባባት ይመጣል። Then በቃ እንደውም የተበዳይነት፣ የተገላይነት፣ የተገፊነት አይነት ስሜቶች እኛ ላይ መጡ። ጭራሽ በዛው ሄዱ። So በእንደዚህ አይነት condition የዩኒቨርሲቲ ህይወቴን ያሳለፍኩት በፍልስፍና መጽሐፍ በማንበቤ ተጠቅሜያለሁም ተጎድቻለሁም። የመጀመሪያ የተጎዳሁበት ነገር በጣም ከብዙ ሰው ጋር ከቤተሰቤ ጋር እንድራራቅ፣ እኔ አሁን አሁን ላይ እንደዚህ ሳወራ ላለፉት 6 ዓመታት አላወራሁም። ከአባቴ ጋር አላወራሁም፣ ከማንም ጋር። So ያ የቀረጸብኝ ማንነቴን እፈልግ ነበረ፣ የሚመልስልኝ ግን አጣሁኝ። Then ምላሽ ፍለጋ ነበረ እንደዛ የምዳክረው የነበረው። በህይወቴ ደግሞ ማስተካከል የሚገቡኝ ነገሮች ነበሩ እና በስኬት like ስለ ስኬት ፍልስፍና ይነበባል።
Then ስኬት ግን እንዴት መገኘት እንዳለባት አላቅም። በእያንዳንዱ የህይወት ጉዟችን ውስጥ ፍልስፍናን እናነሳለን። በዛ ውስጥ ለመሄድ ስንሞክር ማህበረሰባችን ጋር ያ ተቀባይነት ስለሌለው በዛ መልኩ ነበረ የምንጓዘው። ከኦሾ ፍልስፍና ውጪ የየትኛውን ፍልስፍና እኔ ተከትዬ ማላቅም፣ አንብቤ ማላቅም። በቃ የምከተለው የእሱን ነው፣ የእሱን ነው። Totally መንገዴም ህይወቴም ብዙ ነገሮችን ሳደርግ የነበረው የእሱን ነው። ዩኒቨርሲቲ ከመግባቴ በፊት በትንሹ ነበረ ማነበው። ዩኒቨርሲቲ ላይ ግን ብዙ ትኩረት ሌሎቹ ላይ አላደርግም፣ እሱ ላይ ነበረ። ኦንላይን ላይ በደንብ አነባለሁ። የኦሾ resource ኦች አሉ፣ ወደ 567 መጽሐፎች አሉት እና speech ነው የሰጠው እሱ። አንዱንም መጽሐፍ በእጁ አልጻፈም። ኦንላይን ላይ በደንብ ነበረ speech ኦቹን ማዳምጠው። ሙሉ ቀን ሁላ መፈጅበት ቀን አለ፣ ሳልበላ ሁላ ሙሉበት ቀን አለ ያንን ሳደርግ። እና በእንደዚህ አይነት ሁኔታ ውስጥ ለ4 ዓመት በ focus ነው ያሳለፍኩት ብዬ እንደዛ ነው ያሳለፍኩት ማለት ነው። ያ ሁሉ ነገር ከሀሳብ ነውና የሚነሳው። የመጀመሪያው ነገር እኛ በልባችን ያሰብነውን ነገር ነው አእምሯችን ያንን process አድርጎ ለኛ ግብአት የሚያቀርብልን። ጥሩ ነገር ካሰብን ጥሩ ነገሮች ወደኛ ይቀርባሉ። በተመሳሳይ ያሰብነውን ሀሳብ እንደ ገበሬ ነው የምንዘራውን እናጭዳለን። So በእንደዛ አይነት ሀሳብ እኔ ዙሪያዬ የነበሩት ሰዎች ያንን ሀሳብ የሚያራምዱ ከሃይማኖት ጋር ቅራኔ ውስጥ የገቡ ሰዎች ነበሩ። So በእንደዚህ አይነት condition ነበር የቀጠለው። የመጀመሪያው ነገር በጎ ተጽዕኖ አለ። በጣም ራሴን እንድፈልግ፣ በጣም ራሴን እንድጠይቅ፣ ማነኝ የሚል ጥያቄ እንዳነሳ፣ so በ purpose እንድኖር በጣም ፍላጎት የጨመረበትን ያንን ነገር አስነስቷል። ሁለተኛ ደግሞ የማይመለሱ ጥያቄዎች ወይም ደግሞ ጊዜ የሚፈልጉ ጥያቄዎችን አንስቼ እንድጋጭ ደግሞ አድርጎኛል። ያ ማለት ወዲያው በፈጣኑ ወይም በቶሎ ምላሽ አለማግኘቴ ብዙ ዓመት ጉዳትን እንዳስተናግድ አድርጎኛል። በእንደዛ አይነት መልኩ ነው የሄድኩት። ጉዳቱ ግን በጣም እኔ selective ስለሆንኩኝና በተወሰነ መልኩ ለመቅረፍ ስለሞከርኩኝም እዛ ላይ ቶሎ ለማሻሻል ሞክሬያለሁ። የፈጀብኝ ትንሽን ዓመታት ነው፣ ላይ 6 ዓመት ብቻ ነው ጉዳት ላይ የነበርኩት። ከነበሩብኝ ወይም ካየኋቸው በእኔ ላይ ከተፈጠሩት ጉዳት ብዬ ወይም የዛኔ ውድቀት ነበረ ብዬ የማነሳቸው ነገሮች የመጀመሪያው በራሴ ነገሮችን በጣም ማድረግ እፈልጋለሁ። ህይወቴ መቀየር አለበት። ስለ ስኬት በደንብ አውቃለሁ። ሰው ራሱን ካወጣ የተሻለ ደረጃ ላይ እንደሚቀመጥ እንደሚሆን የሚገባው ያ እንደሆነ አውቃለሁ። ግን እንዴት ማድረግ እንዳለብኝ አላውቅም። So ከዛሬ 7 ዓመታት በፊት ተመርቄ እንደወጣሁኝ ነው ይሄ challenge እኔ ላይ የተፈጠረው ማለት ነው። ከዛ የሆነ ነገር በስራ ዓለምም በፍቅር ህይወትም ብዙ ነገር ይሞከራል። በብዙ አይነት በሃይማኖት፣ በመንፈሳዊ፣ በገቢ፣ በራዕይ፣ በሰባቱም የህይወት ዘርፎቻችን ላይ መንገድ ጀምርና መሀል ላይ ይጠፋል። እና ብዙ ጊዜ ጥያቄ ነበረ፣ ለምንድን ነው ማይሳካው? ለምንድን ነው ማይሳካው? So የመጀመሪያው ነገር የጎደለኝ መንፈሳዊ ህይወቴ totally ጭራሽ ባዶ ነበረ። ከእግዚአብሔር ጋር የነበረኝ ግንኙነት ፍጹም ባዶ ነበረ እና ስሙን እስከማልጠራበት ደረጃ አላቀውም ነበረ። እና የገንዘብ ህይወቴ ላይ በደንብ ትኩረት አድርጌ እሰራለሁ፣ የለም። በቤተሰብ ህይወቴም የለም። ስለዚህ ማህበረሰባችን ደግሞ የሚያስቀምጠን ቦታ ይፈልጋልና እኔ ደግሞ መቀመጥ አልፈልግም። ራሴን ማውጣት ነው የምፈልገው። ያ ያነበብኩት እዚህ ጋር ነው አሁን የሚያመጣኝ። በፊት ላይ ማህበረሰባችን የሚያስቀምጥ ቦታ አለ፣ እኔ ደግሞ ለራሴ የሰጠሁት ቦታ አለ። ያ አለመግባባት ይፈጥራል። So የመጀመሪያው ከቤተሰቤ ጋር አለመግባባት ይፈጠራል። So ከቤት ነው የወጣሁት እና ራሴን ችዬ መኖር አለብኝ አልኩኝ። So ብዙ ጊዜ የእድሜን ክፍል ማሳልፈው መሀል ከተማ ላይ ነው፣ like ፒያሳ አካባቢ። ሰፈሮቹም ደግሞ በጣም ከባድ ሰፈሮች ነበሩ። ለመደበቅ ፈልጌ ነው የተደበቅኩባቸው። So በእንደዚህ አይነት condition ስኖር ደግሞ አላወራሁም። 6 ዓመት ሙሉ አላወራሁም። ያ ማለት ደግሞ obviously በጣም ጠንካራ depression ነበረ። So plus to that addiction ነበረ። ከሰው ጋር አለማውራት አለ።
የማየውን ሰው በሙሉ social media ነው የምጠቀመው። እዛ ላይ ነው react ማደርገው የሚሰማኝን፣ ማንንም አላወራም። በጣም ከባድ ነበረ። So በእንደዚህ አይነት condition የምታነቢውን ልተግብር ትያለሽ። የውጭ ማደር የሆነ የእንግሊዞችን ፍልስፍና የ British Library ውስጥ ያሉትን መጽሐፍት አነብ ነበር እና Waiting for Godot የሚል የሆነ ድርሰት ስታነብ እሱን ልተግብረው ውጭ ማደር ይመጣል፣ then መጠጣት ይመጣል። በጣም ብዙ ብዙ አላስፈላጊ ነገሮች አሉ እና በእንደዚህ ሰበብ ደግሞ ብዙ ደግሞ ቀውሶች ተከትለው ይመጣሉ። So በእንደዚህ አይነት condition ያለፈው እና ይሄ በጣም ህይወቴን የበላብኝ ያ ነው። ተስፋ የሚያስቆርጥ ህይወት ውስጥ ነበርኩኝ፣ ግን ተስፋ አልቆረጥኩም እና አላማ አለኝ ብዬ ያዝኩት ነገር ግልጽ አልነበረም። So እኔ በነዛ ዓመታት ውስጥ ሰይጣንን በትክክል እንዳየው፣ እንድረዳው፣ ሰዎችን እንዴት እንደሚያኖራቸው፣ እንዴት run እንደሚያደርጋቸው ማየት ችያለሁ። ጨለማን በጣም አውቀዋለሁ፣ ምን አይነት ህይወት እንደሆነ። So የመጀመሪያው ሰይጣን የሰው ልጆችን የሚበላው በግልጽ የመኖር አላማቸው ምንድን ነው? አላማ ከሌላቸው በቃ ሰይጣን መነውለል የሚባል ህይወት አለው። So እኔ ውስጥ ደግሞ እግዚአብሔር የሚባል ቃል የለም። ህይወቱን ተዉት፣ ቃል የለም ነበረ። So ያንን ቃል ደግሞ ሰይጣን ይገባል ማለት ነው። So 10 ነገር ያሳየናል በህይወታችን፣ 10ሩንም ሳንይዝ እንደሚያጓጓ ህይወት ዝም ብለን ስንዳክር ስንሮጥ ነው የምንኖረው። መነሁለል፣ ግልጽ የሆነ ግብ አላማ ለምን ተፈጠርኩ የሚል ነገር መልስ እስካላገኘ ድረስ ይሄም መንገድ የኔ ነው። ሶስት መንገድ አለ፣ ብዙ መንገድ ይኖራል በህይወታችን። የእኛ መንገድ ግን አንድ ነች እና እግዚአብሔር ከፊት ካልሆነባት ያችን መንገድ ደግሞ በጣም ከባድ ነው እና ብዙ መንገድ ሞክሬያለሁ። ብዙ ጉልበቴን፣ አቅሜን፣ energy ን፣ ህይወቴን፣ እድሜን፣ ጤናዬን እዛ ላይ invest አድርጌያለሁ። ግን ድካም ብቻ ነበረ ትርፉ። መነሁለል የሚባለው ህይወት ይሄ ነው። So ግልጽ ግብ ከሌለን ብዙ መንገዶችን ነው የሚያስኬደን። So በመንገዱም ደግሞ እግዚአብሔር ካልቀደመ ያ ነው። ከእግዚአብሔር ጋር መንገዱን ካልሄድነው የማንችለው መንገድ ነው የሚሆነው። So ያንን በጣም እንድኖር አድርጎኛል። ሁለተኛ ሰይጣን የሰው ልጆችን ህይወት የሚያበላሽበት ፍርሃት ነው። መንገዱን ልኑረው አልኑረው፣ ልሂደው አልሂደው፣ ይሄ የኔ ይሁን አይሁን፣ በቃ እወድቃለሁ የሚል ፍርሃት በእያንዳንዱ ነገራችን ላይ ጥሩ ነገር ለማድረግ አስበን መልካም የሆነው ሁሉ ከእግዚአብሔር ነውና ያንን መልካም ለማድረግ አስበን እስካላደረግነው ድረስ ሰይጣን በዙሪያችን አለ ማለት ነው። ሁለቱ ነገሮች በጣም ፈትነውኝ ነበረ። በእንደዚህ አይነት ትግል ግን እግዚአብሔር ረድቶኝ አሸንፌያለሁ አሁን ላይ።
ስላሴ መታመኛዬ አምላኬ መጠለያዬ።
በመርህ ደረጃ የምከተለው እውነትን በጣም ነው የምከተለው። So እውነትን ፍለጋ በጣም ነው የምሄደው፣ ጥግ ድረስ ነው የምሄደው። So ምላሽ ካላገኘ ደግሞ በጣም ጉዳት ይኖረዋል እና በህይወቴ ምን ብዬ አምናለሁ? እንደ መርህ ሁሉም ሰው ልክ ነው ብዬ ነው። አስተዳደጉ ሊሆን ይችላል፣ ፕሮግራም የተደረገበት መንገድ ሊሆን ይችላል። አሁን ሁላችንም ህይወት ውስጥ ወይም ህሊና ውስጥ እውነት አለ። ያንን እውነት መደበቅ ከፈለግን ግጭት ይነሳል ማለት ነው። ለምሳሌ ሁላችንም ህይወት ላይ ሳይጻፍም መጀመሪያ ህሊና ነበር። ህግ ከመውጣቱ በፊት ህሊና አለን። የሰው ልጅ መዋሸት እንደሌለበት ህሊናው ያውቃል። ሰው መግደል እንደሌለበት ህሊናው ያውቃል። So እነዚህ ነገሮች ናቸው አሁን ህይወት ብለን የምንኖራቸው። አሁን የመጀመሪያ ቀን ስንዋሽ የሚሰማን ስሜት ስንደጋግመው ግን እስከ እውነትነት ድረስ የሚያስደርሰን የህሊናችንን መደበቅ ነው። So በእንደዚህ አይነት መንገድ ደግሞ ሁሉም ሰው ልክ የሚሆነው ፕሮግራም እያየው ያደገበት የመጣበት መንገድ ነው። So እንደ መርህ የምከተለው ሁሉም ሰው ልክ እንደሆነ፣ ልክነቱ ግን እውነትን በመደበቅና ባለመደበቅ ነው የሚፈታው ማለት ነው። እውነትን በደንብ ነው ማስቀድመው። አሁን ላይ እነዚህ ናቸው የኔ መርሆች። የዛኔ ፍልስፍናውን በማነብ ሰዓት የነበረኝ ፍልስፍና ምንድን ነው? ሃይማኖት የሚባል ተቋም አያስፈልግም። ያ ማለት በቃ አንድ organization ነው፣ የሆኑ ሰዎች ነው create ያደረጉት። ያ ማለት ደግሞ በቃ አንድ super power አለ የሚል ቃል ነው የሚያግባባን። ስሙን እንኳን እግዚአብሔር የማይባል እንኳን እስከማይጠራ ድረስ so የሆነ super power አለ። እዚህኛው ተቋም ውስጥ መግባት እዛኛው ተቋም ውስጥ መግባት ምንም ያን ያህል ፋይዳ የለውም፣ ሰዎች ናቸው እንጂ። ለምሳሌ ክርስቶስ ሲመጣ የተሰቀለው ለሁሉም ነው። ስለዚህ ለሁሉም ነው በሚል መንገድ ነበር የሄድነው። አይ ሁሉም መንገድ ደግሞ አያስኬድም። አንድ መንገድ ነው ያለችው።
ያቺ መንገድ ነበረ ላይ ከቤተሰቦቻችን እኮ አይተነዋል፣ ግን ጥያቄያችንን አልመለሱልንም ነበረ። አየሽ፣ ጥያቄያችን ሲመለስ ወይም ደግሞ ያንን ጥያቄ የሚያስኬደውን መንገድ እስካላገኘን ድረስ እንደዚህ በመደባበቅ ሁሉም ልክ ነው፣ ሁሉም እውነት ነው ዘንድ ደግሞ አብሮ society ው እንደዚህ የሚያስኬደኝ በዙሪያዬ የነበሩ ሰዎች ደግሞ አንድ አይነት ተቋም አቋም እስከነበረን ድረስ ሃይማኖት አያስፈልግም፣ እምነት ነው የሚያስፈልገው። እምነት ማለት ደግሞ እውነት ነው። እውነት ደግሞ አንድ ነው። ያ ደግሞ super power ነው። በእንደዚህ አይነት ህይወት ነው ያለፍነው ማለት ነው። ከዛ በጣም የጨለማ ህይወት የወጣሁት የመጀመሪያው ነገር ምንም ነገር ሳደርግ አሁን መጀመሪያ ያደረግኩት በዙሪያዬ የነበሩ ሰዎችን በሙሉ ማራገፍ ነው የፈለግኩት። በዙሪያዬ ከነበሩት ሰዎች መውጣት ቻልኩ። የመጀመሪያው environment መቀየር አለብኝ። ስቀይር ለብቻዬ ጊዜ ሰጠሁኝ። ልክ ብቻዬን ሲሆን በደንብ ማሰላሰል ጀመር እና በእያንዳንዱ እርምጃዬ ላይ እግዚአብሔር ሆይ እያየኸኝ ያለ ቦታዬ እንደተቀመጥኩ አውቀዋለሁ። ስለዚህ እግዚአብሔር ሆይ እየኝ በቃ መጥራት ጀመርኩኝ። ምንም ሳደርግ ኃጢአት ኖረም ሁሌ ኃጢአት ይኖራል በሰው ልጅ ላይና ምንም አድርጌ ግን ቤተክርስቲያን ይሄድ ነበረ። ምንም አድርጌ አንድ ቀን እንደምመለስ ወይም ደግሞ እንደሚጠራኝ አቅ ነበር። ያ እምነት ነበረኝ። ሰው ደግሞ ላይ በሃይማኖታችን በኦርቶዶክስ አስተምህሮ ላይ መጽሐፍ ቅዱስ ላይም ሁሉ ነገር የእምነት ነው። እያንዳንዳቸው ታሪኮች ቢፈተሹ እንደ እምነታቸው ነው የሆነላቸው እና እምነት ነበረኝ እንደሚጠራኝ ዘንድ በእያንዳንዱ እርምጃ ላይ እርዳኝ እየኝ እለው ነበረ። ዘንድ የሚገርመው አንድ ቀን በደንብ ከልቤ አንድ ቀን ያለቀስኩት ምሳ ሰዓት ላይ ከልቤ ትዝ ይለኛል ሁላ እስካሁን ድረስ የአምባ እና የዛለትም እግዚአብሔር ሰማኝ እና በጻድቁ በአቡነ ተክለ ሃይማኖት አማ እዛ ነው የሄድኩት። ዘንድ ለ3 ቀን ተክለ ሃይማኖት ሄድኩኝ ኢቲሳ። ዘንድ ይሄ ደግሞ ምን ረዳኝ፣ በፊት ላይ ያነበብኩት ፍልስፍና ጽሞና ምናምን imagination meditation የሚባሉ ነገሮችን በተወሰነ መልኩ practice አድርጌ ነበር። አሁን ዝም ማለት ያስፈልገኛል፣ አርምሞ ዘንድ ይሄንን ጊዜ እዛ ሄድኩኝ። 3 ቀን ብዬ ነበር የሄድኩት ኢቲሳ ተክለ ሃይማኖት። 6 ወር ነው እዛ ጋር ያሳለፍኩት። ብዙ ህይወቴን የቀየርኩበት የህይወት ምዕራፌ ሙሉ ለሙሉ የተቀየረው እኔ ተክልዬ ሄጄ ነው። ምንድን ነው ያደረግኩት? ሄድኩኝ፣ ለራሴ ጊዜ ሰጠሁት። ለራሴ ጊዜ ስሰጠው ለካ የሚመለሱ ጥያቄዎቼ ቦታ፣ ጸጥታ፣ ዝምታ ነበረ የሚፈልጉት። ከአይምሮዬ መራቅ ከአይኔ መራቅ የሚገባቸው ነገሮች ነበሩ። ለዛ ነው መጽሐፍ ቅዱስ ላይ ከምታዩት ነገር ተጠበቁ የሚለን። ዛሬ social media ላይ የምናየው ምንድን ነው? ዛሬ ከጓደኛችን የምንሰማው ምንድን ነው? ዛሬ የምንናገረው ቃል ምንድን ነው? Especially የምናየው ነገር በጣም መጠንቀቅ አለብን። ሙሉ ለሙሉ በጆሮዬ የቅዳሴ ድምፅ እንዲሰማ አደረግኩት። እማሸተው እጣኑን ነው። የምቆምበት ቤተ ክርስቲያን ላይ ነው። ሁሉን ነገር የእግዚአብሔርን መንፈስ የሚያስገባ አደረግኩት በአምስቱም የስሜት ሕዋሳቶቼ። ከዛም በኋላም በደንብ ማየት ቻልኩኝ። እዛ ጋር ያሉትን የህይወት አኗኗሮች፣ ትህትናቸውን፣ ዝምታቸውን፣ አርምሟቸውን። ከዛም በኋላ ወደ ህይወቴ እግዚአብሔር ገባ። ወደ እግዚአብሔር ከቀረብኩ በኋላ በደንብ ነው የተቀበለኝ። ይቅርታ ጠየኩት። ይቅርታ ማደረገልኝ። ይቅርታ ማድረጉን የማውቀው አሁን ላይ ባለኝ ህይወት ነው። አሁን የምፈልገውን አይነት ህይወት እንድኖር ያስቻለኝ 6 ወራቶች ከማንም ርቄ ለብቻዬ በጣም በአርምሞ መቆየቴ ነው። በደንብ ለራሴ የሰጠሁት ጊዜ እንዳልኩሽ ላለፉት 6 ዓመታት በዝምታና በ depression through ደግሞ በ addiction የኖርኩትን ህይወት በ3 ቀናቶች ነው። በ3 ቀናት በጣም ብዙ ዓመት ሸክም በ3 ቀን ይቀላል። በ3 ቀን ያንን ህይወት መቀየር ቻልኩኝ። እግዚአብሔር ረድቶኝ አሁን ላይ በቀን ውስጥ ከማደርጋቸው ስራዎች list ኦች አሉኝ። ሁሌ የምሰራቸው ስራዎች አንዱ የእግዚአብሔርን ክብር ለሰዎች መግለጽ ነው። እኔ ላይ እግዚአብሔር ያደረገውን ተአምር ለሰዎች የሰው ልጅ ከኔ ላይ አሁን በዚህ ይማራል እና አሁን ላይ ከዛ በኋላ ደግሞ ከመጣ በኋላ ወደ ዓለማዊ ህይወቴ ስራ መስራት መኖር ለሰዎች መትረፍ ስላለብኝ በዚህ መልኩ ከቤተ ክርስቲያን ጋር ያለኝን ግንኙነት በደንብ ነው ያጠበቅኩት። እዛ ጋር እውቀቴንም በተለይ ከገዳም አባቶች በቃ ሙሉ ለሙሉ ህይወታቸውን ከሰጠ ሰው ጋር ነው የተማርኩት። ሲራመዱ፣ ሲያወሩ፣ ዝም ሲሉ እያንዳንዱ ነገር ትምህርት ነበረ። ለእኔ ያ ቦታ በጣም ቅዱስ ቦታ ነው። እንደ ገነት ማየው ሁሉ ነገሬ ነው ያ የተክለ ሃይማኖት ቦታ። Then መጣሁኝ ዓለም ላይ የጠየኳትን በሙሉ ነው የተመለሰልኝ። በሙሉ የምፈልገውን ስራ ነው የምሰራው። የምፈልገውን አኗኗር ነው የምኖረው። አሁን መጀመሪያ ራሴን ፈልጌ ነበረ። ጊዮርጊስ library ገብቼ አነብ ነበረ። ስወጣ የት እንደምሄድ አላቅም ነበር። ጓደኛ ስለሌለኝ የለኝም ነበረ ጓደኛ። Then አንድ ልጅ አገኘችኝ፣ ማርታ ጸጌ ትባላለች። እና ራሴን ማግኘት የምችልበትን እድል ሰጠችኝ። እግዚአብሔር በሰው ነው የሚመጣው፣ ቀጥታ አይመጣልንም። እና ተቀበልኳት። Then ራሴን ሰለጠንኩኝ። ብዙ ዓመት ዝም ብዬ በማንበብ በማውራት ነበር የኖርኩት። የሰው ልጅ የእውነት ህይወቱን መቀየር ከፈለገ መሰልጠን አለበት ብዬ ነው ማምነው። Then ቁጭ ብዬ ሰለጠንኩ። ለራሴ ጊዜ ሰጠሁት። ድጋሜ ቁጭ ብዬ መጻፍ ነበረብኝ። ክርስቶስ ሲያስተምር ሰይጣን ሲፈትነው እስቲ ራስህን ወርውር፣ እስቲ ይህን ድንጋይ ዳቦ አድርገው እንጀራ አድርገው፣ እስቲ ለእኔ ስገድ እያለ በፈተነው ጊዜ የመለሰለት ምላሽ እንደዚህ ተብሎ እንደተጻፈ አታውቅምን ብሎ ነው የመለሰለት። So የተጻፈ ነገር አለ። So መጻፍ አለብኝ። እኔ ደግሞ ቁጭ ብዬ ራሴን አዳመጥኩት። ህሊና የሚባለው subconscious mind ኤ ላይ በደንብ ሰራው። አሁን majority ው ችግሩ ምንድን ነው? Consciously ወይም በንቁ የአእምሮ ክፍል ብቻ እያሰበ መጽሐፍንም ሲያነብ በ conscious ይሄ በንቁ በንቃት ብቻ። አሁን ላይ ማንም ሰው እኔን በሚያዳምጥበት መልኩ ነው የሚያየው። ኑሮ ደግሞ ህይወት ደግሞ በእንደዛ አይደለም። በድብቁ የአእምሮ ክፍላችን በ subconscious mind ኤን በደንብ ነው መጠቀም የቻልኩት። ፈልጉ ታገኛላችሁ የሚለውን የእግዚአብሔር የመጽሐፍ ቅዱስን ቃል ምላሽ ማግኘት የምንችልበት subconscious mind ኤን በደንብ መጠቀም ቻልኩኝ። ግጥም አድርጎ ህይወቴ ሙሉ ለሙሉ ነው የተቀየረው። አሁን በራእይ ነው የምኖረው። በመጣሁበት የህይወት ዓላማ እግዚአብሔር ሲሄድ እሱ ጋር በሚጠይቀኝ መልኩ ምላሽ እያዘጋጀሁ ነው የምኖረው። 100 60 30 ስንት አፈራህ ለሚባለው መልስ ጥያቄ መልስ እያዘጋጀሁ ነው የምኖረው። አሁን ላይ በራእይ ነው የምኖረው። ራእይ ምንድን ነው? ሰዎች በተለይ ወጣቶች ራሳቸውን እንዲያውቁና ከፈጣሪያቸው እንዲታረቁ ምክንያት መሆን ነው አገልግሎቴ። ሁላችንም የመጣ ነው በአገልግሎት ነው። ስለዚህ እኔ የነበርኩበት ራሴን ሳላውቅ የኖርኩትን ህይወት totally መቀየር ስላለበት ወጣቱም ራሱን አውቆ እንዲኖር ከእግዚአብሔርም ደግሞ መታረቄ ፈጣሪውን ታርቆ መኖር አለበት። ሁለቱን ሙሉ ቀን 24 ሰዓት ሙሉ ለሙሉ የምሰራው ያንን ነው። በዚህ መልኩ ግን ህይወቴን የቀየረው እግዚአብሔር ከማንም በላይ ነው። ስሙንም እንድጠራ ያበቃኝ እግዚአብሔር ነው። ኢቲሳ ተክለ ሃይማኖት መሄዴ በዋናነት ለራሴ ጊዜ መስጠቴ፣ ስመለስ ጭንቅላቴ አይምሮዬ ላይ መስራቴ፣ እንዴት ህይወት ዓለም ህጉ ከእግዚአብሔር የተቀዳው ህግ ምንድን ነው የሚለው በዛ መልኩ መኖር ችያለሁ። ህይወቴ በአሁኑ ሰዓት ላይ በጣም ደስተኛ ነኝ። ድሮ የነበሩብኝ ችግሮች በሙሉ depression የለም፣ addiction የለም፣ ብቸኝነት የለም። አሁን አብሬ የምሰራው አብሬ የምኖርለት የማገለግለው ህዝብ አለ። በዚህ መልኩ ነው የምኖረው። ወደፊት ምን አስባለሁ? እያንዳንዱ ህይወቴ በትንሹ ለቀጣይ 10 ዓመታት ምን አይነት ህይወት እንደምኖር አዘጋጅቼዋለሁ። ጽፌ የተጻፈ ነገር አለኝ። እግዚአብሔር በሰጠኝ አእምሮ ተጠቅሜ ለሰዎች መትረፍ የምችልበትን ከራእዬ አንጻር ሰው ራሱን ማወቅ አለበት፣ ከፈጣሪው መታረቅ አለበት። በዚህ መልኩ ነው የምኖረው። የዛሬ 3 ዓመት የት ቦታ ላይ እንደምደርስ አውቃለሁ። በእግዚአብሔር ፈቃድ እንደኔ ውዴታ የኔን መሻት እግዚአብሔር ያሳካል አምናለሁ። እንደ እምነቴ ነው የሚደረግልኝ። በሃይማኖቴ በጣም ምንም የማልደራደርበት ጉዳይ ነው። አሁን የቤተ ክርስቲያንን ጉዳይ ምንም የማልደራደርበት ጉዳይ ነው። ወጣት ራሱ ማወቅ አለበት፣ ወደ ፈጣሪው መታረቅ አለበት። የዛሬ 10 ዓመት ድረስ planned የሆነ ነገር የታቀደ ግብ ያለው ህይወት ነው የምኖረው። ወጣት ከኔ ምን ይማራል? ሲያነብ፣ ሲሰማ፣ social media የሚሆን ቴሌቪዥን ሲያይ የሚናገረውን በጣም መምረጥ መቻል አለበት። ሰው ከልቡ የሞላውን ነው በአፉ የሚያወራውና ወይም በአንደበቱ የሚያወጣውና እያንዳንዱ ነገራችንን በማስተዋል ሙሉ ለሙሉ አይምሯችንን ተጠቅመን፣ ያለ አይምሯችን ከሄደ መኖህለል የሚባል ህይወት አለ። ለምን እንደመጣን ግን መመለስ አለበት። ለዛ ነው መንገድ ብዙ ሰው ወይ ይደብቃል፣ ከእውነቱ ይሸሻል፣ ወይም ደግሞ መጠየቅ አይፈልግም። ሲጠይቅም ደግሞ ይጋጫል። በምንም ነገር ላይ እግዚአብሔርን አስቀድመን መንገዳችን አንድ መሆኗን ተረድተን ለምን እንደመጣን አውቀን በዛ መልኩ መኖር ነው። እና በአሁን ሰዓት ላይ ለብዙ ወጣቶች ጥጦሳውያን የሚል ማህበር አለ። ጥጦሳውያን ገና ጅማሬ ላይ ነው ያለው። ገና ሰዎችን ሀሳብ በማነጋገር ላይ ነው ያለሁት። ጥጦስ በእግዚአብሔር በቀኝ በኩል የተሰቀለ ነው። ዱርዬ ነበረ። ያሳለፈው ህይወት በጣም ብዙ ነው። በጣም ከባድ ወንበዴ ነበረ። በክርስቶስ በቀኝ በኩል ሲሰቀል በዛች በ3 ሰዓት ቆይታው ግን ብዙ ተአምራቶችን መግለጽ የቻለ፣ የእግዚአብሔርን ክብር፣ እምነት፣ ብዙ ነገር ያስተማረን ነው። እነዛ አይነት ወጣቶች መመለስ አለባቸው፣ ቀድመው ገነት መግባት አለባቸው የሚል ሀሳብ ነው ያለኝ። በአሁን ሰዓት ላይ ወጣቶች ራሳቸውን እንዲያውቁ፣ ከፈጣሪያቸው እንዲታረቁ በማንኛውም የህይወት አጋጣሚ መንገድ ላይም ሲያገኙኝ፣ social media ስጠቀምም፣ በስልክም ባገኙኝ አጋጣሚ እነሱን ነው የምረዳው። ያንን ነው እየኖርኩ ያለሁት። አመሰግናለሁ።
በአሉታዊ ጎን የምንወስደው የፍልስፍና መጽሐፍት በወጣቱ ዘንድ ከማንበብ ባለፈ ከሃይማኖት፣ ከባህል፣ እሴትና ወግ እንዲያፈነግጥ እያደረጉት ይገኛሉ። ከዛሬው እንግዳችንም በአሉታዊ ጎን የምንከተለው የፍልስፍና መጽሐፍ የሚያመጣውን ውጤት ተገንዝበናል። ሳምንት ፍልስፍና ምንድን ነው? ዓለማዊና መንፈሳዊ ፍልስፍና አለ ወይ ለሚለውና ለሌሎች ጥያቄዎች ምላሽ ይዘን የምንቀርብ ይሆናል። እስከ ሳምንት ቸር እንሰንብት።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ስላሴ መታመኛዬ።